እንኳን ወደ ገብረሄር YouTube channel ቁጥር 2 በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉ subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ቪዲዮ viral እንዲወጣ like፣ share እንድታደርጉ እያልኩ ቀጥታ ዛሬ ያስኩላችሁ ቪዲዮ የማልፍ ይሆናል። Hamster Kombat እንግዲህ ዛሬ ላይ አዲስ ህግ ይዞ መጥቷል። ይህም እንግዲህ account ban የሚያስደርግ ወይም ደግሞ detected የሚያስደርግ እንዲሁም install ም delete የሚያስደርግ ህግ ነው ማለት ነው። ምክንያቱም ከ bot ና ከ AI ጋር መጠቀምን ተያይዞ ማለት ነው። ስለዚህ እሱን በዚህ ቪዲዮ የምናይ ይሆናል ማለት ነው። Like አድርጉና ጀምሩት። እዚህ ቦታ ላይ እንግዲህ ከላይ ስትገቡ ማለት ነው፣ achievement ላይ ማለት ነው። ከዚህ see all የሚል አለ። ታች ቦታ ላይ ምን ታገኛላችሁ ማለት ነው? Cheating is bad የሚል ታገኛላችሁ ማለት ነው። Cheating is bad ይልና ይህንን icon ስትከፍቱት ምንድነው የሚለው? "We have detected some suspicious activity on your account" ይላል። "Please keep it fair" ይላል። እንግዲህ በትክክለኛ ወይም ደግሞ በራሳችሁ ስሩ፣ bot ና AI generate የሚያደርጉ አትጠቀሙ እያሉ ይገኛሉ። እንግዲህ Hamster Kombat The Block ከተባለው platform ጋር interview ማድረጉ ይታወቃል። 20% የሚሆነውን ለ interview በተናገሩት መሰረት ban እንደሚያደርጉ፣ ከዚህ ቀደምም ቴሌግራም Notcoin ን ሲለቅ 20% የሚሆኑትን account ban እንዳደረገ እነሱም ban እንደሚያደርጉ ተናግረው ነበር። ባለፈም እንግዲህ የቁልፍን ጥቅም ከተናገሩ በኋላ import ማለት distribution ሲያደርጉ airdrop ኡ distribute ሲሆን key ዎች ቁልፎች impact እንደሚኖራቸው ከተናገሩ በኋላ monitor እንደሚያደርጉ ወይም ደግሞ እንደሚቆጣጠሩ ተናግረው ነበር። Key generation service የምትጠቀሙ ካላችሁ እንቆጣጠራለን፣ ነገር ግን አናሳውቅም ብለው ነበር። ዛሬ ላይ እንግዲህ ይህንን ህግ አስተዋውቀዋል ማለት ነው። ያስተዋወቁበትም ቀኑ 18 ቀን ስለቀረው በዚህ ቀን እንግዲህ ምንም አናጣም ከዚህ በኋላ ሰውም ቢወጣ ብለው ነው ማለት ነው። ስለዚህ አሁን ላይ ልትጠነቀቁና በራሳችሁ ልትሰሩ ያስፈልጋል። ከዚህ በኋላ key የምትጠቀሙ ካላችሁ አሁንም ጊዜው አልረፈደም፣ አቁማችሁ በራሳችሁ እንዲሰሩ ለማለት ያህል ነው ይህን ቪዲዮ የሰራሁት። ስለዚህ ማንኛውንም ጥያቄ ካላችሁ description box ላይ አስቀምጡልኝ። ለቻናሉ አዳዲስ የሆናችሁ ቻናሉን subscribe ማድረግና እንዲሁም comment።